ስለ አፍሪካ፣ እስቲ ስለ አፍሪካ አሪፉ ሀገር እናውራ። በጣም አሪፍ የሆነው ሀገር፣ okay። እዚህ ሀገር ላይ okay ሁሉ ነገር ነፃ ነው። ሕክምና ነፃ ነው። ዶክተር ጋር ስንሄድ ነፃ ነው። ሆስፒታል ስንተኛ ነፃ ነው። Okay፣ መድኃኒት በነፃ ነው። ትምህርት ቤት በነፃ ነው። Primary school፣ secondary school፣ ዩኒቨርሲቲ ነፃ ነው። ዩኒቨርሲቲ ውጭ ሀገር ሄጄ እማራለሁ ካለ፣ የሀገሩ ተወላጅ ውጭ ሄጄ ተምሬ እመጣለሁ ካለ ጠቅላላ cost ኡ ይከፈልለታል። ሁሉ ነገር ይከፈልለታል። ትራንስፖርት ይከፈልለታል። እዛ ሀገር ሲኖር የሚበላው፣ የሚጠጣው፣ ቤት ክራይ ቢከራይ ሁሉ ነገር ይከፈልለታል። መንግስት ይከፍልለታል። የአፍሪካ ሀገር ነው የምነግራችሁ። Okay፣ ነዳጅ በነፃ ነው። ነዳጅ በነፃ ነው። ነዳጅ ማደያ ስንሄድ የተወሰነ ሳንቲም አለ የሚከፈል ለሆነ እንትን ተብሎ እንጂ ነፃ ነው። ውሃ ነፃ ነው። ሁሉ ነገር፣ ኤሌክትሪክ ነፃ ነው። ልጅ ተወልዶ ትምህርት ጨርሶ ሚስት ሲያገባ 50 ሺህ ዶላር ይሰጠዋል። 50 ሺህ ዶላር ይሰጠዋል እንትን ኑሮ መመስረቻ ተብሎ። እሱን ያልተሰጠው ቤት ተሰርቶ ቤት ይሰጠዋል። ከዛ ሀገሪቷ ሀብት በጣም ብዙ ሀብት አላቸው። ነዳጅ አለው፣ ወርቅ አለው። እና ከዛ ነዳጅ ውስጥ የሚገኘው ማንኛውም ጥቅም ህዝቡ እያንዳንዱ share አለው። የዚህን ሀገር መሪ ራሱ ህዝቡን አዙረው፣ ራሱ ህዝቡ ይህን ሁሉ የሚደረግለት ህዝብ okay ዞሮ የገደሉት። Live TV እየተላለፈ ነው የተገደለው። በ live እየታየ ነው። እንዴት አድርገው በጦር ጀቶች መጥተው ከስር ሰው እያሳደዱ፣ የራሱ ሰዎች እያሳደዱት እንትን ውስጥ አስገብተው የገደሉት live አይቻለሁ። Live በ TV የተላለፈልን። ሚስተር ሙሐመድ ጋዳፊ ይባላል። ይሄን ሁሉ የነገርኳችሁ ነገር እውነተኛውን ነገር ሂዱና check አድርጉት። ለሀገሩ ህዝብ እያንዳንዱ የሚገኘው ሀገሪቷ የምታስገባው ሀብት ይከፋፈላል። ህዝቡ በዚህ አይነት ኑሮ ነው የኖረው። እንዲህ አይነት ሀገር አይወደድም። አንደኛ ትልቁ ጥፋቱ ምንድን ነው? እንደነገርኳችሁ ብዙ ጊዜ ብዙዎቻችን እናገራለን። ያው አፍሪካን አንድ ለማድረግ የአፍሪካን ብር okay ከዶላር ውጭ ሆነን አንድ የራሳችን ብር መስርተን እንኖር ስላለ ነው ትልቁ ወንጀሉ። ያ ደግሞ ትልቅ አይነት ኪሳራ ነው የሚያስከትለው West ኡ ላይ። ስለዚህ ሰውየው መጥፋት ነበረበት። እንዲህ አይነት ሀገር በአሁኑ ሰዓት ህግ የለም፣ መንግስት የለም፣ ማን ማን እንደሚገል አይታወቅም። ከማን እርስ በራሳቸው ትልቅ ጦርነት ይኸው ስንት ዓመት፣ I don't know፣ 15 20 ዓመታቸው ሲዋጉ ጦርነት ነው ያለው። ሌላ ምንም የሰው ልጅ ምንም እንደ ህይወት ህይወቱን የማይቆጠርበት ስንት የሀገራችን continent ኣችን ልጆች በዛ እንለፍ ብለው እዛ ለመኖር አለን በዛ ማለፍ እንኳን የማይችሉበት lawless የሆነ ቦታ የተደረገው እንዲህ አይነት ሀገር ነው ይኸው አሁን የምታዩት ሊቢያ። እና እያንዳንዱ የሚጠብቀው ይህንን ነው። ይህንን ነው። እኛ የእነሱን system መቀየር ከሞከርን ወይ ደግሞ ከነሱ debt system፣ የነሱ ብድር system ውስጥ መውጣት ከፈለግን፣ ከነሱ ዶላር የተሰራ ኢኮኖሚ ውስጥ መውጣት ከፈለግን እያንዳንዱ ይሄ ነው የሚጠብቀው። ምንድን ነው የሚሆነው? እርስ በራሳችን ነው የምንጣለው። የራሳችንን ነው ሰው የምንጠለው። እኛ እኮ ከውጭ ያለብንን ጭቆና ከዛ ውስጥ ለመውጣት ሳይሆን ትግሉ okay እርስ በራሳችን ምርጫ ደረሰ ሲባል የትኛው ዘር ነው የሚያሸንፈው ነው እንጂ ከዛ ውስጥ የሚያወጣን እንዴት አድርገን ነው ከዚህ አይነት ችግር ውስጥ የምንወጣው ብለን አይደለም የምንወያየው። እና የእኛ እንትን ይሄ déjà vu ነው፣ ስንዞር ነው፣ እዛው cycle ውስጥ ነው ያለ ነው። እና እንዲህ አይነት ዛሬ እንደው ልነግራችሁ example አድርጌ የምነግራችሁ የእኛ ምንድን ነው እሱ እንዴት አድርገን ነው ከዚህ አይነት ነገር ውስጥ መውጣት የምንችለው ብለን ካልተነጋገርን አንደኛ ችግሮቻችን ሲጠቀስ ብዙዎቻችን አንወድም። አሁን የሆነ ገበሬ የሆነ ሰው ባለፈው ስለ GMO የሰራሁላችሁ እንትን ላይ ቪዲዮ ላከልኝ እና ቪዲዮን አየሁት ማለት ነው። ቪዲዮን ሳይሆን link እዛ ላይ ሄዶ comment አደረገ የኔ link ጠቅሶ። እና ሄጄ ምንድን ነው ያልኩት አየሁት ቪዲዮና የሆነ ነጭ ነው ዘሩን የሚያመጣው፣ የ GMO ን ዘር የሚያመጣ የቲማቲም ነው። I don't know አይታችሁት ይሆናል ብዙዎቻችሁ። እና ስለ እሱ ሲናገር ሰማሁትና ይሄ ገበሬ ጎበዝ ገበሬ ነው፣ ግን የሚሰራውን ነገር የሚያውቅ አይመስለኝም ብዬ ነው የጻፍኩት። ግን ነጩ የሚያውቀውን የሚሰራውን ነገር ያውቃል በትክክል ምን እያደረገ እንደሆነ። እሱ የመጣው የእኛን ቲማቲም ገሎ ዘሩን አጥፍቶ ይህንን ዘር ጥገኛ ያደርገናል፣ በየዓመቱ ከእሱ እንድንገዛው ነው። ለዛ ነው የመጣው እንጂ እኛን ከድህነት ሊያወጣ ወይ የቲማቲም ችግራችንን ሊፈታ አይደለም። Colony ሊያደርገን ነው የመጣው።
እና ያንን ደግሞ በደንብ understand አላደረገም ይሆናል ብዬ ነው። ቅናት ያለበት ትመስላለህ ነው መልሱ። Okay፣ እንግዲህ እኛ እርስ በራሳችን እንኳን መናገር መረዳዳት እንኳን የማንችል ከሆነ፣ ማን እንደሆንኩ አያውቅ፣ ስለምን እኔ ስለዚህ ስለ topic ስለተናገርኩት ነገር knowledge ይኖረኛል አይኖረኝም፣ እሱን ልረዳው ነው ልረዳው አይደለም፣ ምን እንደሆንኩኝ ራሱ አያውቅም። እዛ ሀገር አልኖር፣ ገበሬ አይደለሁ። እንግዲህ የመጀመሪያው ወዲያው reaction ኑ ምንድነው? Just 2-3 minute ነው reaction ኑ የነበረው። ቅናት ያለበት ትመስላለህ። እና ይሄ ምንድን ነው መሰላችሁ? የራሳችን እኛ ምን ታውቀው ነገር አለ ወይ ወንድሜ፣ ለምንድን እንደዚህ ያልከው? ለምንድን ነው ይህን ነገር አሁን እኔ ማበረታት እንጂ ለምንድን ነው እኔን እንትን አውቄ መጥፎ ነገር ምሰራ አስመስለህ እንትን ያልከኝ ቢለኝ እነግረዋለሁ። ምን እንዳልኩኝ እንነጋገራለን። መነጋገር ካልጀመርንና እውነተኛውን ችግራችንን ማወቅ ካልጀመርን ሊቢያ ያ ነው የሚጠብቀን። ሀገር ብታሳድጉ የፈለገ እንትን ብታድጉ መቼም ማደግ አይችልም። አፍሪካ ካደገ የእነሱ እድገት ያቆማል። እና ይህንን ካወቃችሁ መጀመሪያ አብሮ መተባበር፣ መነጋገር መጀመር፣ እንዴት አድርገን ነው ከዚህ ነገር ውስጥ መውጣት የምንችለው ብለን መናገር ብንጀምር እኔ በጣም ጥሩ ይመስለኛል። ለዚህ ነው እየመጣሁ የምመክራችሁ። ለዚህ ነው እየመጣሁ ማውቀውን ነገር እየመጣሁ እዚህ የምፈልገውና ለራሴ ብዙ ነገር ብዬ ይህንን አውቃለሁ ብዬ አይደለም፣ ግን እኔ እስከማውቀው ድረስ እስካየሁት ድረስ አንደኛ dimension እኔ የማይበት dimension የተለየ ስለሆነ ያንን ነው ማብራራት የምፈልገው እንጂ ቅናት አይደለም።